ለምን ደወልሽ? አይ ውስጤ ተጨነቀ፣ ሰላም መሆንን check ለማድረግ ነው ምናምን። ሰው እንዳትጎዳ፣ ለራሳችን ጤንነት ራስን ጠብቅ። ፍቅረኛ የደወለች ቅድም ደብቄሽ ነበረ እና ገደል እገባለሁ አልሄድም። የእውነት ነው። አዎ ቤተሰባዊነቱ ስለሚበልጥ እሷ ከኔ ጋር እንዳትሆን ፈልጌ ነበር። እኛ አንተ ጋር ይዘናት መጣን ሌላ ሰው እንዳይተናኩላት ብለው እኔን ይፈልጡኛል ማለት ነው። ግን ምን አይነት ሰው እንደሆነች ሁሉንም ስለምትቀበለው ቤታቸው ዘው ብዬ ገብቼ ልጅቷ ታማለች በእናንተ ጭቅጭቅ የተነሳና Okay፣ ምትኩ እባላለሁ። ኮሜዲያን ምትኩ ፈንቴ ነኝ። እኔ የተወለድኩት ጎጃም ነው። እዛ አደግኩኝ። ከዛ ወደ አዲስ አበባ መጣሁ። እዛ ሆኜ ትምህርት ቤት ውስጥ ሆኜ የኪነ ጥበብ ነገሮችን እሞክር ነበረ። ከዛ የፍላጎቴን እያዳበርኩ እያዳበርኩ መጣሁ። ከዛ እዚህ ደረጃ አለው፣ ግን ብዙ ይቀረኛል። አሁን ያቀድኳቸው ምሰራቸው ገና ብዙ አሉ። እነሱን እየተዘጋጀሁባቸው ናቸው። እንገናኛለን ብዬ አስባለሁ በስራዎች። ወደ አዲስ አበባ ስመጣ በባስ ነው እና ባሱ ይንገጫገጭ ነበረ። ረጅም መንገድ ነው። እንዳሁን ፈጣን መኪኖች አይደሉም። ቀኑን ሙሉ ትጓዛለህ። ፊትህ ቀልቶ ነው የምትገባው። ስትገባ አዲስ አበባ ስትደርስ ደስ ይላል። ከተማው ምኑ ስታየው በቃ አካባቢውን ስታየው ግርግሩ ምናምን በቃ የሆነ ዓለም ውስጥ የገባህ ይመስልሃል። በኋላ ገብተህ ለካ ዓለም አይደለም የራስህን ዓለም ደግሞ ትፈልጋለህ ውስጥ ገብተህ እንደሱ ነው የሆነው። አንዳንድ ነገሮችን ለመጀመር ሞከርኩ። ያሬድ ትምህርት ቤት ለመግባት የዚህን ዓመት አንቀበልም ሲሉ እንደገና የሚቀጥለው ዓመት ሄድኩ። እንደገና ሶስት ጊዜ ተመላልሼ ስጠይቅ የመጀመሪያ ዓመት ሲገቡ ያዩዋቸው ልጆች ምን መሳሪያ የለም ምን የለም ምናምን እያሉ ይነጫነጫሉ። ያው ዝም ብሎ ስህተት ፍለጋ ነው እንጂ መሳሪያ አይኖርም ብዬ አላስብም። እንደዛ ሲሉ በቃ በራሴ መስራት ራሴን ላስተምር ብዬ ራሴ ለመሞከር ከዛ ወደ መፈለግ ወደ ኮሜዲ ወደ ድራማው ገባሁኝ። እንደዛ ነው። አሁን ራስን መፈለግ አይቆምም። ራስን መፈለግ በየሰዓቱ በየጊዜው ብታገኘውም አትረካም፣ ትጓዛለህ። በቃ እንደሱ ነው። ልጅ እያለ አንተም እኔም ያው ሆዳችንን ነው የምናስበው። የእናት ጡት ቀጥሎ ምግብ ነው። ስናለቅስም ምግብ ነው ዝም የሚያስብለን፣ ስንተኛም ምግብ ነው ዝም የሚያስብለን። ከዛ እየቆየ ስትመጣ ስትበስል ራስን የምታይበት ደረጃ ላይ ስትደርስ ራስን ስታየው የኔ መንገድ ይሄ ነው ብለህ ልታስብ ትችላለህ እንጂ ልጅ ሁነህ የምታየው ነገር አለ። አሁን አድገህ ስታስብ እንደዚህ እንደዚህ አድርጌ ነበር፣ ይሄኛው እኮ ከዚህ እንትን ሲታይ እንደዚህ ፍላጎቴ ከልጅነቴ የሚታይ ነበር ምናምን ብለህ አሁን ስትበስል የምታስበው ነገር አለ። ያኔ ግን እንደ ማንኛውም ልጅ ማልቀስ እንደ ሙዚቃ ልትቆጥረው ትችላለህ። ምግብህን ትፈልጋለህ። ከዛ ጨዋታ ነው። እኔ ደግሞ ገጠር ስለተወለድኩኝ ሜዳ ስትሮጥ ትውላለህ ምናምን ከቢራቢሮ ጋር ከውሃ ጋር ትንቦጫረቃለህ። ውሃ ገብተህ ሸርተቴ ራስህን የምትሰራው በእግርህ አረግ ስበህ ራስህን ዥዋዥዌ የምትጫወተው ምናምን እንዳሁኑ ተዘጋጅቶልህ አይደለም ወንድሜ፣ አንተ ራስህ create ታደርጋለህ። እና አንዳንዴ የእኔ ልጆች በእኔ መንገድ እንዳይሄዱ ምናምን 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 ሲባል የእኔን መንገድ አያገኟትም። እኔ ራሴ ሰርቻለሁ፣ ሸርተቴ ዥዋዥዌም ራሴ ሰርቻለሁ ምናምን። መዘጋጀቱ ጥሩ ሊሆን ይችላል፣ ግን create ለማድረግ ደግሞ አንዳንዴ እድል መስጠት ያስፈልጋል። ልጆችም ቢሆን እንደሱ እንደሱ። ምንድን ነው የምትሰራው ምናምን የኪነ ጥበብ ሰው ስጠይቀው እኔ እኮ የኪነ ጥበብ ሰው ነኝ የምሰራውን አላጣም ይላሉ። እና ምንድን ነው መሰለህ አብዛኛውን የኪነ ጥበብ ሰው ስትጠይቀው ሙዚቃ ይሞክራል፣ የሆነ የሆነ ነገር ይሞክራል፣ ስዕል ይሞክራል፣ ምናምን አለበት እዛ ውስጥ። ያኔ ደግሞ ራስን ፍለጋ ሙዚቃው ላይ ምናምን እኔ ሙዚቃ በጣም የምወድ ነኝ። እዛ ሙዚቃ ውስጥ ብኖር ደስ የሚለኝ ነገር አለ። ለዛ ነው ማሲንቆ ምናምን ዝም ብዬ ሞካክራለሁ። ከዛ የኮሜዲ እንትኑን በበፊትም ስለነበረ ከልጅነት የመጫወት እንደዚህ ተንኮለኛ ነህ ይሉኛል። ተንኮለኛ ግን ተንኮሉን እየሳቁ ነው የሚነግሩኝ። So የሚያስቅ ነገር የሆነ ነገር create አደረግ ነበር ማለት ነው። እሱን እሱን አደረግ ነበር። ከዛ ወደ ድራማ ውስጥ መጣ ደግሞ አብዛኛው የኮሜዲ ነገሮችን እተውን ነበረ። ከዛ ወደ ሬዲዮ ቅዳሜ መዝናኛ ነበረ። ሬዲዮ አጫጭር ነገሮችን ከቤቴ ሬዲዮ ጣቢያ እስከምደርስ የማየውን ነገር አጭር ጭውውት አድርጌው እሄዳለሁ እና ዝም ብዬ በአእምሮ ይዤው ሄድና ወረቀቱ የታለ ስል አይ አውቀዋለሁ በጭንቅላቴ ወረቀት ላይ አስፍር ይለዋል። እዛው እዛው ጫር አድርጌ እዛው እንትን እላለሁ። ግን አሁን ሳያቸው አሪፍ አሪፍ እንደ ትዝብት ናቸው ምናምን የሚያስቁ ነገሮች ናቸው ምናምን የማያቸውን ነገሮች እንደዛ እያደረኩ አብረን አንድ ክበብ ነበር፣ ወለባ የሚባል ክበብ ኮልፌ አካባቢ፣ እዛ ተገናኘን። አብዛኞች እንግዲህ አሁን ትልልቅ ደረጃ ላይ ያሉ የኪነ ጥበብ ሰዎች አሉ። እነ ስንታየው ክፍሌም አንዱ ነው ኮሜዲያኑ። ሌሎችም አሉ፣ እነ መሐመድ አሉ፣ መሐመድ ካሳ አሁን ድሮ የዚህ የአድዋ ጉዞ ምናምን ሌሎች በርካታ አሉ ጸሐፊዎች፣ እነ ሳሚ አሉ ብሔራዊ ቲያትር፣ እነሱ ጋር ተገናኘን። ከዛ መስራት ጀመር። ከዛ ወደ ኮሜዲው እና የኔም እንትን እሱ ነው። አሁን በጣም የሚያሳዝን ነገር ጻፍ ብትለኝ አሁኑኑ ልረብሽህ እችላለሁ ጽፌ ወይ ሀሳብ አምጥቼ፣ ግን እሱን አይደለም የምፈልገው። የኮሜዲውን ቀለል ያለውን ምናምን life ነው የምፈልገው። ሀሳቡንም ቀለል አድርጌ መንገር ነው። ያ እንግዲህ የኮሜዲ እሳቤዎች እንደዚህ አይነት ነገር አላቸው እና ጉዳዩን ሳየው እንደው ሰው እየሳቀ ቢሰማኝ፣ ሰው ፊቱን ፈካ አድርጎ ወይ ተገርሞ ጉዳዩ እንዴት አነሳው ምናምን ቢለኝ ነው የምፈልገው። የመጀመሪያ ስራዬ እኔ አሁን ብዙ ረስቼዋለሁ። ፊልሞች አሉ፣ ኮሜዲ ብዙ ነው። የመጀመሪያ ስራዬ ግን ቧንቧ አስቀጂ የሚል ቲቪ ላይ የተሰራች እንትን ናት እና ከእሷ ነው የጀመረው። የመጀመሪያ የሬዲዮ ብዙ ነው። የቲቪ ግን የመጀመሪያዋ እሷ ናት። ከዛ በኋላ ሌሎች የቲቪ ፕሮግራሞች አሉ፣ የሲዲ ፕሮግራሞች፣ የሲዲ ስራዎችን ሰራን። እንደዛ እንደዛ እያለ አሁን አስታውሶ ብትለኝ ብዙውን አላስታውሰውም። ሁለተኛ አሁን ነገ የምፈጥረውን ነው እንጂ ትናንት የፈጠርኩትን ትናንት create ያደረኩትንም ልተወው እችላለሁ። ወደፊት ወደፊት እየሄድኩ አንደኛ አንድን ጉዳይ ደጋግሜ የራሴን ስራ ራሱ ደጋግሜ ካየሁት ብዙ ስህተት እዚህ ቢስተካከል እንደዚህ ባረግ ኑሮ ምናምን ስለምል አየዋለሁ። ወደ ሌላው ነገር እሄዳለሁ። ብዙ ነው ያው ከዛ ጀምሮ እንግዲህ እስካሁን ድረስ አለ። ያው እንግዲህ የፍቅር ታሪክ ብዙ አይነት የፍቅር ታሪክ አለ። ግን በ life ኤ ውስጥ የተማርኩበት የፍቅር ህይወት ነው። ደሳስ የሚል ነገር አሳልፌያለሁኝ። ደስ ከሚለኝ ያው ስሟን ብጠቅሳት ደስ ይለኝ ነበረ። አንድ ጓደኛዬ ምን ትለኛለች? ያው ይሄ ባይነገር ደስ ይለኝ ነበር። ዝም ብዬ ከሌላ ሴት ጋር ቁጭ ብዬ እያወራሁ እንትንም ሊሆን ይችላል፣ ዝም ብዬ ግንኙነት ለመፍጠርም ምናምን ሊሆን ይችላል እና እያወራሁ ትደውላለች። ስልኩን ለምን ደወልሽ? አይ ውስጤ ተጨነቀ፣ ሰላም መሆኔን check ለማድረግ ነው ምናምን። ነፍስሽ አሪፍ ስለሆነ እኮ ነው፣ ሴት እየጀነጀንኩ ስለሆነ እኮ ነው። አይገርምም? ንጹህ ስለሆንሽ እኮ ነው። ከሴት ጋር አዎ በል ሰው እንዳትጎዳ፣ ለራሳችን ጤንነት ራስን ጠብቅ፣ እኔ እንደደወልኩም እንዳትነግራት ምናምን ትለኛለች። ከዛ በኋላ ከዚህ ሰው ጋር የሚሄድ ይመስላል እንዴ? ፍቅረኛ የደወለች ቅድም ደብቄሽ ነበረና እሷ ደግሞ ነፍሷ ነገራት። በቃ አወቀች። ከዚህ በላይ መሄድ አልችልም። ይሄንን ያክል ነፍሷ ካወቀ ይሄን ተራምጄ ብሄድ ገደል እገባለሁ፣ አልሄድም። የእውነት ነው። አዎ። እና እሷን ንጹህ እንደኔ አይደለችም። እሷ በጣም ጥሩ ናት። ስለዚህ ልክ ስለሆነች የሆነ ዝም ብለህ እንትን የምትለው አለ አይደል? እንደሱ አይነት ነገር ገጥሞኝ ያውቃል። እና እሷ ጋር ያለኝ እንትን በጣም የሚገራርም ነው። ያው እንደ ማንኛውም እዛ ቤት ሄድ ነበር፣ እነሱ ጋር አንድ ሰፈር ነበርን። እኔ ያኔ የተለያየ ስራ ሰራለሁኝ። እዛ ቤት ሄጄ ምግብ ቤት ነበራቸው፣ እዛ ምግብ እጠቀማለሁ። ከዛ አርፌ አልቀመጥም፣ አገለግላለሁ። ሰዎቹ ሰው ሲበዛባቸው እኔ ዝም ብዬ ውሃ ልሰጥ፣ ምግባቸውን ላቀብል ምናምን ይችላሉ። እዛ ቤተሰብ ሆን ከዛ ቤተሰባዊነቱ ስለሚበልጥ እሷ ከኔ ጋር እንዳትሆን ፈልጌ ነበር። በኋላ ግን አልሆነም። በቃ ከቁጥጥር ውጭ ሆነና እንትና ግን ከዛ በኋላ ላገኝ ለነበረኝ ግንኙነት ራሱ ስለ እሷ እነግራቸዋለሁ። እንደዚህ አይነት ሰው ናት፣ አሁን አብረን አይደለንም፣ እንደዚህ አይነት ሰው ናት ምናምን ስል እንዴት ምን አይነት ሰው እንዴት እንደዚህ ትላለች ምናምን ይለዋል። ልክ የሆነ ሰው እኮ ነው ስል በብዙ ኪሎ ሜትር ስለምትበልጠኝ እኮ ነው ምነግራችሁ። ፍቅር ማለት እሱ ነው። እኔ የማልችለውን ችለዋለች እሷ። ክፍለ ሀገር ሲሄድ ለስራ ጉዳይ ሲሄድ ታስቀምጣለች ቦርሳዬ ውስጥ ወይም የተቀመጠ ታያለች። ለምን እንደዚህ ያደርግ ስል ነው የፍቅር ጉዳይ በሆነ ሁኔታ ሊቀሰቀስ ይችላል። እንዳታረግ አይደለም እንዳትሞት ነው። So ይሄ ተደርጎ እኔ ወደዛ ወደ ሌላ መሄድ ይመስላል። በቃ እምነት ተቀመጠ እኮ እና እሱን ሁሉ ታደርግ ነበር። ሌላው በሰፈሬ አውቶቡስ ተራ ነው ከወንድሜ ጋር ኖር የነበረው እና እዛ እሷ ከኮልፌ ነው የምትመጣው። ከአዲስ ከተማ ትምህርት ቤት እነዚህ ዝም ብሎ ኪስ ምናምን የሚያወልቁ ይዘዋት ይመጣሉ። ወርቋን አይተነዋል፣ ግን ልጅቷ funny ስለሆነች በቃ እኛ አንተ ጋር ይዘናት መጣን ሌላ ሰው እንዳይተናኩላት ብለው እኔን ይፈልጡኛል ማለት ነው። እና ቀይ ናት የምትቀበለው ሰው የምትቀበለው ፊት ያላት ምናምን። ይሄ ብዙ ሰው ፊቱ ከብዙ ሰው ጋር fit ላያደርግ ይችላል። አንዳንዴ ግን እነዚህ baby face ሆነው ዝም ብሎ ሰው የሚቀበላቸው እንደዛ እንደዛ እና ትመጣለች። ሊወስዱባት ይችላሉ ያላትን ነገር፣ ግን ምን አይነት ሰው እንደሆነች ሁሉንም ስለምትቀበለው ስቃ ስለምትቀበለው ይዟት ይመጣሉ እና እኔን አዎ እኛ ይዘናት መተናል ምናምን ብለው እኔን የተማርኩ እኔ ልክ ነኝ እያልኩ ወይንም ተምሬ ጨርሻለሁ ማለት አይደለም። ግን ከእናቶቻችን ጀምረው ሴቶች በተለያየ ሁኔታ ወንዶችን shape የሚያደርጉት እነሱ ናቸው። ከእናታችን ጀምረው ማለት ነው። እኔ እዛ እሷ ጋር ባለኝ እንትን ሌላም ብዙ ይሄ አንዳንዱ ቆይቶ የሚወራ ነው። የሆነ የምትፈልገው መረጋጋት የሆነ ጊዜ ሲደርስ የሚገራርም የፍቅር ህይወት እንዳሳለፍኩ ቁጭ ብዬ አየዋለሁ በደንብ በደንብ። እኔ ምንድነው መሰለህ፣ አንደኛ ፍቅር አለኝ፣ ልጅም ስለሆነች እንዳትጎዳ ማንኛውንም እንትን ወስድ ነበር። ለምሳሌ ቤታቸው ዘው ብዬ ገብቼ ልጅቷ ታማለች፣ በእናንተ ጭቅጭቅ የተነሳና እየታመመች ነው፣ ትኩረት አድርገዋል ስላቸው እናትየውን አሉ፣ ታማለች እኮ እቺ ሴት እንደ ማንኛውም ሰው ነው የተገናኘ ነው፣ እንደ ማንኛውም ወጣት ነው። ታማ ችግር ውስጥ ብትገባ ግን ፍርድ ቤት ገትሮታለሁ ምናምን ብዬ አውቃለሁ። እና እሷ ያንን እኔ በዛ ሰዓት የተናገርኩት ልክ ነው። ፍቅር በሰዓቱ ልክ ነው። በ micro second ፍቅርህን ልታጣው ትችላለህ። ከዛ በኋላ ያሳለፍከውን መልካሙን ነገር ሳይሆን ያችን micro second ውስጥ የተፈጠረችዋን ነገር በማሰብ damage እናደርገዋለን ሁልጊዜ እና እንደሱ ሊፈጠር ይችላል። ሁለተኛው ያው ፍቅር ፍቅር ነው። አንተና እኔ በአእምሯችን በ calculate አድርገን የምንችለው አይደለም። የልብ ፈቃድ ከሆነ አእምሮህም አይቋቋመው። ምን ጠቢብ ብትሆን shape ልታደርገው ትችላለህ። ፍቅርህን በአእምሮ እንደዚህ ቢያደርግ እንደዚህ ቢሆን ምናምን ልትል ትችላለህ እንጂ የልብህን ፍላጎት አትጨምረውም አትቀንሰውም።
በቃ ፈቃድ ካገኘ አንድ ሰው ጋር አንተ እሱን ነው ልትከተል የምትችለው። አሞህም ቢሆን ትከተላለህ። ለምን መሰለህ? በጣም በአንባቢዎች ነን ወይ የሰለጠን ምናምን ብለው የሚሉ ሰዎች እንኳን ፍቅር ሲይዛቸው አማካሪ ይፈልጋሉ። አእምሯቸው አእምሮ እንኳን አይችለውም ማለት ነው። ስለዚህ ስታገኘው ታገኘዋለህ። እኔ ልክ ስለሆንኩ ሳይሆን እነሱ ልክ እሷ ልክ ስለሆነች ነው። እኔ እንዴት ልክ ልሆን እችላለሁ? በጣም እሷን የሚገርም አለ እኮ፣ እንደዚህ አይነት ሰዎች እኮ አሉ። እኔ አሁን ይህንን እዚህ ሚዲያ ላይ ምን ብዙም ባልናገረው መርጣለሁ። ምክንያቱም የኔ የጠራ ነገር ስለሌለ ማለት ነው እንጂ የሚገራርም ነገር አለ። አንተ ሰዎችን ስታገኛቸው፣ አንተ ፍቅር ስትመሰርት፣ አንተ ታባክነዋለህ፣ አንተ ታስቀጥለዋለህ። የመጀመሪያ የትምህርት ቤት ጓደኛዬ ናት ሲል አንዳንድ ሰው አትገረም? በጣም እኮ ነው የሚገርም። በቃ ፈቃዳቸውን ተቀብለው ኖሩ። የኛ እናቶች የኛ አባቶች ደግሞ ሳይተዋወቁ ተጋብተው ተላምደው በቃ የሚገርም ነገር ታያለህ። ለምን እኔ ፍቅር አላጣሁማ፣ ቤተሰቦቼ ፍቅር ነበራቸው ማለት ነው። እነሱን ተከትለህ ነው የምትመጣው እና የምታየው ነገር አለ፣ የምትሰማው ነገር አለ። እንደዛ እንደ እንትኑ አይደለም፣ እንደ አንዳንድ ወንዶች አይደለም። አንድ ጋዜጠኛ ምን ነው ሚስትህን ለምንድን ነው አንተ ጋዜጠኛ ነህ፣ ቲቪ ላይ ትታያለህ፣ ሚስትህ ለምን አትታይም? አረቄ እኮ ተከልክሏል ሚዲያ ላይ። እንዴት ይገርምሃል፣ አልኮል ቀላቅዬ ብጠጣ አልሰክርም። ገብቼ እሷን ሳያት ግን በው ብዬ ነው የምሰክረው። ሌላ አልኮል ላት ምናምን። ሴቶች ደግሞ manage በማድረግ በመምከር ምናምን ያስተካክለዋል። አንተ ሲጣሉህም ሲጋጩህም ወንድ ልክ አይደለም ማለት አይደለም። አንዳንዴ እነሱ ለራሳቸው እንድትሆን ያስተካክለዋል። አንተ ለራስህ ብቻ ስለሆንክ ፊት እንድታደርግ ሊላተሙ ይችላሉ። ያችን አውቆ እኔ ይሄኛው ስህተት አለብኝ ምናምን ብሎ የመቀበል አቅም አንዳንዴ ሊያንሰን ይችላል። ልክ ነው መሆን የምንፈልገው እንደዛ ስለሆነ ማለት ነው። እና እንዲህ እንዲህ አይነት ነገሮች ብዙ አሉ መሰለህ። አንተ ፍቅር የሆነ ሰዓት ላይ ይመሰረታል። የሆነ ሰዓት ላይ አንተ በማታውቀው ሁኔታ ሊቋረጥ ይችላል። ይህንን እንደ ግድ ልትወስደው አትችልም። ዓለም ላይ እንደዚህ አይነት ነገር አለ። ዝንተ ዓለምህን ላትኖር ትችላለህ። ምናልባት አሁን ያለችው እኮ ከዛች የበለጠች ልትሆን ትችላለች። አሁን በኋላ ከዛ የበለጠ ሊሆን ይችላል። አሁን አብራኝ ያለችው እና time፣ ጊዜ፣ ሁኔታ ምናምን ይፈልጋል። የሚዋደዱ ሰዎች እኮ በቦታ ርቀት ምክንያት እንትናቸው ፍቅራቸው እኮ አለ። አንዳንድ ሰዎችን ስትጠይቃቸው እኮ ልክ አሁን እኔ እንደማወራ አልፈው አልፈው በ life ኣቸው ውስጥ ያለውን ፍቅር ይነግሩሃል። አሁን ያለው እጃቸው ላይ ስለሆነ ወይ አንዳንዴ ስናጣው አይደለ አብረን ሳንሆን ስንቀር አይደለ የሚገርመን እንደዛ ስለሚሆን ማለት ነው። ስለዚህ የምትወደውን ልታጣው ትችላለህ። አብረህ ልትቀጥል ትችላለህ። ሁኔታ፣ ጊዜ ምናምን ምናምን እነዚህ እነዚህ ነገሮች አስተዋጽኦ አላቸው። እኛ አይደለንም time ኡን የፈጠርነው፣ እኛ አይደለንም ሁኔታዎችን የፈጠርነው። ልብህም አሁንም እኮ ልቤ እሷ ትክክል ስለሆነች ነው የምነግርህ። በቃ ልቤ ጥሩ ነው፣ ግን ሁኔታ አብረህ እንዳትኖር አብረህ እንዳትቀጥል ሊያደርግህ ይችላል። እንደሱ አይነት ነገር አለ። ህግ አይደለም ግን ይሄ። ሰዎች ተሳክቶላቸው የሚኖሩ አሉ። እየተዋደዱ ደግሞ መኖር የሚያስችል ነገር አጥተው እንደዚሁ የሚኖሩ አሉ። በሆነ በሆነ በደል ተገናኝተው ደግሞ በደላቸውን ሲጠጋገኑ ፍቅር መስርተው ፍቅራቸው የሚገርም ነገር ሆኖ ልናገኝ እንችላለን፣ ልናይ እንችላለን።
እንደሱ አይነት ነገር አለ። ይሄ የህይወት እንትን ሰዓቱ እንዲህ ሲዞር አንተ ሰዓቱ ውስጥ ብትሆን እኮ አንዱ ይመታል፣ አንዱ ይዳብስሃል ምናምን። ይሄ ሰዓት ሰከንድ ደቂቃ ምናምን ዝም ብለህ ሰዓቱ ውስጥ ብትሆን ሰዓቱ ሊፈልጥህ ይችላል። ሰከንዷ ዳብሳ ልትሄድ ትችላል። እንደሱ አይነት ነው ሁኔታ ይኖራል። ብዙም የፍቅር ታሪኮችን አንብቤ ያለሁኝ አንዳንዱን ነገር ስታየው አንተ ፈልገህ ታመጣዋለህ፣ የሚቀጥል ይመስልሃል ምናምን። ብዙዎች ሰዎችንም ስጠይቃቸው high school እያለሁ የሆነች ልጅ ወድጄ ነበር ምናምን ይለዋል። ሁላችንም እንደሱ ነው የምንለው። High school የሆነች ልጅ ትወድና ከእሷ ጋር ሙሉ ህይወትህን የምትቀጥል መስሎህ ቤተሰብን ሁሉ አትሰማም። የሆነ ሰዓት ላይ ተቆርጧል። ሲቋረጥ ግን ሞተህ ገለህ ምናምን አልቅሰህ ምናምን ላይሆን ይችላል። ልምድ ወስደህበት ወደ ሌላው ሄደህ ሊሆን ይችላል። ለምን ተውካት የሚባል ነገር ሁላችንም ብንጠየቅ high school አቅፈን ባንይዛት እንኳን በሀሳባችን የሆነች ቆንጆ አለች። እሷን ቆንጆ አብረናት ብንኖር ምናምን ብለን አስበን የሆነ ሰዓት ላይ የለችም ወይ አንተ የለህም፣ divert አድርገሃል ወደ ሌላ። እንደሱ አይነት ነገር አለ በህይወት ውስጥ። ይሄኛው ጥያቄ ለምን የሚል ብዙ ጊዜ ስለሚመጣ ማለት ነው። እና አሁን ያለኝን የፍቅር ህይወት ብነግርህ ደግሞ አሃ ምናምን የሚያስብል ሊሆን ይችላል። ዝም ብሎ ነው ነገሮች የመገናኘት ነገራችን እየጠፋ እየቀነሰ መጣ። በቃ ተቋረጠ። አሁን እኔም ጋር እንደዋወላለን፣ እህቶችም ጋር ትደዋወላለች። አሁን ባገኛት ያሳቋ ያትትኗ አልቀነሰም። ፀጉሬን የምዳብሰኝ ከሆነ አሁንም ፀጉሬን ባዶ ቢሆንም ልትዳብሰኝ ትችላለች። ልትስቅ ግንኙነቱ ነው የቀረው እንጂ የእሷ እንትን በፍጹም አልተቀየረም። እሱ ነው የሚገርመኝ። አሁን እዚህ ባገኛት ስቃ ምናምን በደል አትቆጥርም ምናምን እንደዚህ አድርገኝ እንደዚህ ምናምን የሚባል ነገር የለም። በቃ በወቅቱ ጥሩ ነበር፣ ጥሩ ፍቅር ሰጥተኸኛል፣ ፍቅር ተለዋውጠናል፣ አሁንም ጥሩ ነኝ፣ አሁን ላለሁበትም ጥሩ ነገር አድርገህልኛል ምናምን ብላ ምን አድርጌ ነው ብዬ ሳስበው በእሱ አይን ያየችው ነገር አለ። ስለዚህ ይህን ይገጥማል። እኔ ልክ ስለሆንኩ አይደለም ይሄ የሚሆነው፣ ሁኔታ ገጠመኝ ምናምን እንደዚህ አይነት ነገር። ያው ትሰራለች፣ ቤቱን ቤተሰቦቿን ታስተዳድራለች ምናምን ጥሩ ናት። እንደዚህ ነው ያለችው እና ያው ነው። አሁን ምንድነው መሰለህ ተጋጨህ ብትል ግጭት የለም። እንዴት በድሎኝ እንደዚህ አድርጎ ጥሎኝ የለም። በቃ ሁኔታ ምልህ እሱ ነው።
ዝም ብሎ
አዎ። አሁን ያለችዋም እኮ ስለሷ ታውቃለች። ሁለት ልጅ ነው ያለኝ። Life ኤ ጥሩ ነው፣ ደህና ነኝ። ያው እንዳልኩ በቀን በቀን meditate አደርጋለሁ። ማሰብ ያለብኝ ያስባለሁ። ነገ የምሰራውን ከነገ ወዲያ እንደዚህ ባደርግ ምናምን እያልኩ አስባለሁ። አንዳንድ ፕሮጀክቶችን የሰራሁ ገቢ ላገኝ እችላለሁ። የመድረክ ስራዎች ይኖራሉ። ብቻ እኔም art ኡን ተረጋግቼ መስራት ስለምፈልግ ግብርና ላይ ብሰማራ ብዬ አስባለሁ። በቃ እንደዚህ እንደዚህ አይነት ነገሮች የማልተዋቸው አሁን የምነግርህ ጫፉን ሳልደርስ የማልተወውን ነገር ነው እና የሚያረጋጋኝን ነገር ግን እፈልጋለሁ። ተጨንቄ ምናምን ምናምን መኖር መቼ ልኖር? እኔ ከሰዎች ጋር ያለኝ communication በጣም አሪፍ ነው። መጫወት፣ መሳቅ፣ መጫወት ነው። ነገር ግን መሳቅ መጫወት ብቻ ሳይሆን ከአብሮኝ ካለው ሰው ጉዳይ እፈልጋለሁ። እንዲያወራኝ የሆነ ነገር እንዲያወራኝ እፈልጋለሁ። እንደ አብዛኞቻችን እኔ ብቻ አውርቼ ተለይቼ መሮጥ ምናምን አይደለም። ወይ ኮሜዲያን ስለሆነ አውራኝ ምናምን ቢል አልሰማም። እኔ እሱን አጫውተን እንጂ ምናምን ቢል ነው ያኛው እውቀት የመሰብሰቢያ ሰዓቴ ነው።
ሳጫውት በራሴ በመድረኬ ላጫውት እችላለሁ። እንደ ማንኛውም ግን ጓደኛ ጋር ልትጫወት ትችላለህ። ተፈጥሮ ጋር ያለኝ ግንኙነት በጣም ከፍተኛ ነው። ይህን ብዙ ጊዜ የምለው ነው። አሞኝ እንኳን ወስደህ እዛ ሜዳ ላይ ወይ ጫካ ውስጥ ብታስቀምጠኝ የምነሳ ነው የሚመስለኝ። ከተፈጥሮ ጋር ያለኝ እንደሱ ነው። ተፈጥሮ ጋር ቁጭ ካልኩኝ ረሃብ የለኝም፣ ምን የለኝም። እዛ ውስጥ ብዙ ሰዓት መቀመጥ፣ ብዙ ሰዓት walk ማድረግ እፈልጋለሁ። እሱ አንዱ ነገሬ ነው። ማንበብ፣ ማሰላሰል እሱ የቀን ተቀን እንትኔ ነው። እነዚህ ናቸው እና ጓደኞችን ማግኘት እፈልጋለሁ። የሚመቹ አሉ፣ ቀንህን የሚያሳምሩልህ ጓደኞች፣ ቀንህን hassle የሚያደርጉት ጓደኞች ይኖራሉ፣ አሰልቺ የሚያደርጉት እነሱም ግን ያስፈልጋሉ። Hassle የሆነብህ አንተ ነህ እንጂ እነሱ እኮ ጉዳይ ሀሳብ እንትን አልተመቸኝም የሚባል ነገር የለም። በእንትን ውስጥ ያንተ ምቾት ብቻ ስትፈልግ መኖር አይቻልም። መስማት ያስፈልጋል፣ አብረህ መሆን ያስፈልጋል። ፍልፍሉና እኔ ስንገናኝ ለአንድ ስራ ተገናኘን። ከዛ የኮሜዲያን ሀሳብ ደግሞ የሆነ ሀሳብ ስትሰጠው ማስፋት ነው። ያችን ጉዳይ የሆነ ሰው ነው ያመጣት፣ መድኃኒት የሚሸጥ ምናምን። ከዛ አሰፋ ነው ያመጣው ሰውዬ እስከሚረሳው ድረስ። ከዛ እኔ ደግሞ ጉዳዩን ሳስበው character ነው፣ ግን character ኡ ምንድን ነው ማለት የፈለገው? አንዳንዴ ሰዎች የምትድንበትን ነው ለአንተ አስበው የሚሰጡ ወይስ እንትናቸውን ነው መድኃኒታቸውን ነው ዝም ብለው የሚሸጡት ምናምን። ለመግደል የሚሸጥ ሰው መሸጥ ነው አላማው። ከሞትክ ወደዚህ አድርገህ ምናምን ገደል ግባ ምናምን የሚል መሸጥ ነው አላማው። እንደሱ አይነትም ነገር ገጥሞኛል። ከሰው መካከል እየሄድኩኝ የሆነች ከተማ፣ ከተማውን አልጠቅስልህም፣ እንደዚህ ደርድሮ መድኃኒት የሚሸጥ ሰው አለ። ከመሀል የዛ አካባቢ ሰው አለመሆኔን አውቋል። አይ አንተ ሰው፣ አቤት፣ አይነ ጥላ አለብህ ይታየኛል፣ እዚህ መድኃኒቱ አለ ምናምን ሲል አረ ፀሐዩ በርትቷል ጥላ ይሆነኛል ምናምን ብዬ ሄድኩ። ከዛ በኋላ ጉዳዩ ይሄ ሰውዬ መሸጥ ነው እኔን ማዳን ነው፣ ያ ነገር ቢኖረኝ እኔን ማዳን ነው መሸጥ ነው ብዬ ሳስብ መሸጥ ነው ለእኔ። እና እንደዚህ አይነት ነገሮች አሉ። ያም character መሸጥ ነው። በመሸጥ ውስጥ ግን የሚያነሳቸው ማህበራዊ ጉዳዮች አሉ። ማህበራዊ ጉዳዮች አሉ። አንዱ የፍቅር ጉዳይን ያነሳል። የጤና ጉዳይ ያነሳል። እንግዲህ መሰረታዊ ነገር ነው። በዛ ያ ሰው ጋር ደረሰ፣ በጣም ታየ። ከዛ ሙሉ ስራ የመጀመሪያው እንግዲህ በብዙዎችም የሚሉት የመጀመሪያው የሙሉ ጊዜ ፊልም ሰው በልኬ የሚለው ማይክሮሶፍት የሚለው እንትን እሱ ነው። እሱ በ character በ costume ምናምን ብዙዎችም በፊልሙ ላይ ያሉ ሰዎች በቃ ይሄ ነው ኮሜዲ እኮ እንደዚህ ነው ምናምን ብለው፣ እኔ እንደውም ስሰራው አሁን ይሄ ሰው ጋር ደርሶ ምናምን ስል ሰው ሲያየው ለካ ኮሜዲው እንደዛ ነው። እኔ ደግሞ script አይደለም እሱ። እዚህ ጋር ምንድን ነው ዳይሬክተሩን ንገረኝ። እዚህ ጋር ሀሳቡን ያመጣችው ሰው አለች። ከዛ በኋላ እኛ አሰፋ ነው። ከዛ ፀጉር ቤት ትገባለህ፣ በቃ ልጅቷን ታዋራታለህ ነው የሚለኝ። መለፍለፍ ነው። እኔ በቃ አሁን ካሜራማኑ ሌላ ፊልም የሚሆን ቆርጬ ያስቀመጥኩት አለ። እኔ እኮ መምረጥ አቅቶኝ ተው ተውት ብዬ ዝም ብዬ ያው mood ውስጥ ስትገባ እዛ character ውስጥ ስትገባ የምትለው ነገር ብዙ ነው። እና ሰዎች አንዳንዱን ነገር ሲሉ ይህንም ነገር ብዬዋለሁ እንዴ የሚገርም ሀሳብ አንስቻለሁ ምናምን እላለሁ። አሁንም እንደሱ ነው። ስራን አንዴ አይተው የምጥለው ባይሆን ጥሩ ነው። ኮሜዲ በእርግጥ በዛው ሰዓት አይተው ሳቅ ነው፣ መዝናናት ነው። ግን ቆይተህ ስታስብ ኮሜዲ ውስጥ የተላለፈ ነገር አለ ወይ ምናምን ስትል ትልልቅ ፍልስፍና፣ ትልልቅ ጉዳይ ቻርሊ ቻፕሊንን፣ ሚስተር ቢንን ስታይ ብቸኝነትን፣ ዝም ብሎ ጣልቃ መግባትን ምናምን ምናምን ስታይ ትልልቅ ጉዳዮች ነው። እሱን ቆይተህ የምታየው ነው። የመጀመሪያ ቅድሚያ የሚሰጠው መዝናናት ነው በጉዳዩ ላይ እሱን ታስባለህ። ግን ሲዲውን ስታስቀምጠው ምን ጉዳይ ዝም ብዬ ባዶ ነገር ነው ያለኝ? አዎ እንደሱ አይደለም። ጉዳይ ያስፈልገናል። ሀሳብ ያለው ነገር ቢኖር በእኔ ነው። እንደሱ አይነት ነገር አስባለሁ። እሱን አስባለሁ። አሁንም አነሳቸው ብዙ ነገሮች አሉ። እየሳቅህ ብታያቸው ደስ የሚለኝ፣ ተኮሳትረህ ሳይሆን እየሳቅህ እየተዝናናህ እየተገረምክ ብታያቸው ደስ የሚለኝ ጉዳዮችን ማንሳት እፈልጋለሁ። ማአት ጉዳይ ነው እንግዲህ ሰው እስካለ ድረስ አለ ሀሳብ አለ ጉዳይ፣ ያንን አስባለሁ። ግን ጭፍግግ ብለህ እንድታይ አልፈልግም። Script ጽፌ፣ tragedy script ጽፌ ለሰው ሳሳየው በወረቀቱ መጥቶኛል። አሞት ጉዳዩ ማለት ነው። አየው ኮሜዲ ለዚህ ነው። ኮሜዲ ይህን ህመም ማቅለል ምናምን። Tragedy መኖር የለበትም አይደለም፣ ማየት አለብን። ግን ኮሜዲ ደግሞ አስፈላጊው ነገር ነው። አዎ ግርግሩ ላይ ብዙም እንትን አይደለም። የራሴን rhythm የራሴን መንገድ የምፈልግ ሰው ነኝ። እንትና እንትን ስላደረገ የሚል ሰው አይደለሁም። የራሴን ነገር የራሴን አሟልቼ የራሴን መንገድ እንዳለው አሁን production ፊልም ይኖረኛል፣ የቲቪ ተከታታይ ነገሮች ይኖሩኛል። ሌሎች የተማርኳቸው አሉ። በዚህ በ performance comedy በራሴ በግሌ የተማርኩት አለ። እሱን ደግሞ ለተመልካቹ ለሰው ማቅረብ ብችል እሱን almost እየሰራሁ ነው በራሴ። ያው በቀን በቀን ትለማመዳለህ፣ በቀን በቀን ነገሮችን ታያለህ። የማስበውን ገና አልሰራሁም፣ ወይንም ወረቀቴ ላይ ያስቀመጥኩትን ገና አልሰራሁም። ብዙ ወደዛ እንቀሳቀሳለሁ። እንዳልኩ አማራጮችን የ art ኡን በደንብ መስራት እፈልጋለሁ። በደንብ አንዳንዴ ልትሰራው ትነሳሳና የሆነ ነገር ጎሏል። ፊልም ልትሰራ ብትል ገንዘብ ትፈልጋለህ፣ ካሜራ ትፈልጋለህ፣ የሆነ ነገር ትፈልጋለህ። ሌላው life ህ ደግሞ ከዚህ ወስጄ ወደዚህ ያደርጋለሁ ስትል ደግሞ ሌላው life ህ ሊጎልብህ ስለሚችል ወደዛ ትሄዳለህ ምናምን። እንደሱ እንደሱ አይነት ነገሮች ብዙ ይገጥሙና ነገ ምናምን እያልክ ጊዜ ሊሄድብህ ይችላል። I know ግን ሲጀምረው በደንብ መጀመር ነው የምፈልገው። ከዚህ ከእናንተ ተመልካች ጋር ስለተገናኘው ደስ ብሎኛል። በራሴ ፕሮግራም እና በራሴ መንገድ ደግሞ አብዛኞችን እንገናኛለን ብዬ አስባለሁ። በአዳዲስ ነገሮች እሱም እየተዘጋጀሁ አዳዲስ ነገሮችን እዚህ የምንሞክራቸው ይኖራሉ። እንገናኛለን። እንግዲህ ቀኑ ሲደርስ ዛሬ መጥቻለሁ፣ ይህንን ነገር እዩት፣ ይህን ጉዳይ እዩት ማለት ይጠበቅብኛል። እንገናኛለን ብዬ አስባለሁ።